የሚያግዘን ጉልበትና አቅም የሚሆነን እንደሆነ እናንተም ትረዱታላችሁ። ስለዚህ የወቅት በተለይም እንግዲህ በፈቃድ ከሚጾሙ አጽዋማት ሁለት አሉ። አንዱ ያው ጾመ ጽጌ ነው። ይሄ ደግሞ የዮዲት ጾም፣ ጾመ ዮዲት ይባላል። በተለይ እጅግ በጣም ሰፋ ብሎ ጎልቶ የሚታወቅ ባይሆንም ነገር ግን አባቶቻችን ተጠቅመውበታል። ዮዲት ጉዲት አይደለችም። በታሪክ ውስጥ እጅግ በጣም የጥፋት ስራ የሰራችው ሳትሆን ዮዲት የምትባል እጅግ በጣም የተባረከችና ባሏ በሕይወት ከተለያት በኋላ ራሷን ለእግዚአብሔር የሰጠች ጠንካራ ሴት ናት። አብዝታ ትጸልይ ነበረ። ማለት ማሸነፍ የሚቻለው አብዛኛውን ጊዜ በጾም በጸሎት ብቻ ነው። በዚህም ምክንያት አብዝታ ትጸልይ እንደነበረ ይናገራል። አብዝታ ትጸልያለች ማለት ነው። ነገር ግን የፋርስ ንጉሥ ናቡከደነጾር በአንድ ወቅት በራሳቸው የሚመኩ ኃያላን የሆኑ እምነት የሌላቸው የተለያየ ስራ እየሰሩ፣ በተለይም ጦር አዝምቶ ከፍተኛ ስራ እየሰራ ከተሞችን እያወደመ እየደመሰሰ ወደ እስራኤል እየገሰገሰ ባለበት ሰዓት ወደ አይሁድ ከተማ ሲደርስ አይ ወገኔ ብላ ጸለየች። አብዝታም ወደ እግዚአብሔር አለቀሰች፣ አነባች። አሁን ችግር ሲደርስበት የማያለቅስ እኮ የለም። ሁሉም ሰው እንባውን ያወጣል፣ ያረግፋል፣ ደፋ ቀና ይላል። ወይ መከራ ሲደበድበው፣ ወይ ዘመድ ሲሞትበት፣ ወይ ከወገኑ ሲለይ፣ ወይ የግል ጉዳይ አልሳካ ሲል ያለቅሳል። ስለ ሀገር፣ ስለ ወገን፣ ስለ ሕዝብ ብሎ መጸለይ ግን የተለየ ክብር ነው። ለግል ብቻ አይደለም፣ ለእኔ ጎሎብኛል አልሞላልኝም በሚል እንዳልሆነ መውሰድ ነው። በዚህም ምክንያት አብዝታ እየጸለየች እያለች እግዚአብሔር ተመለከታቸው። ያ ሁሉ እጅግ በጣም አስፈሪ የሆነው ሰራዊት አብዝታ በመጸለይዋ እግዚአብሔር ሰማቸው። እስራኤላውያን በመጡበት አመጣጥ አሸንፈው ድል ያደረጉበትና እሷም ወደ እግዚአብሔር ዮዲት የጸለየችበትና ሕዝቡንም ለጸሎት ያነሳሳችበት። አሁን አብዛኛውን ነገር የማነሳሳት ካልሆነ በተቀረ ህብረተሰቡ ለጸሎት እንዲነሳሳ፣ ለበጎ ስራ እንዲፋጠን፣ ለሰላም በሰላም እንዲንቀሳቀስ፣ በፍቅር እንዲመጣ፣ ደግ እንዲሆን እንዲህ የሚያስተምር የለም። እሷ ግን ህዝቧን በጸሎት በጾም በማነቃነቅ ያስፈራል የተባለውን ነገር ሁሉ የተሻገረችበት፣ ያሸነፈችበት፣ ድል ያደረገችበትና እግዚአብሔር የሰማባት ወቅት ስለሆነ አብዛኛውን ጊዜ ሰው ይችን ጾም ይጾማል። በድብቅ ይጾማል፣ በስውር ይጾማል። እኛ እንፎካከራለን፣ እነገሌ አልጾሙትም፣ እሱ ሌላ ስራ ነው የሚሆነው። ሰው እየወሰነ ሲመጣ፣ አቋም ሲይዝ፣ ወደ ራሱ ሲመለስ፣ ወደ እግዚአብሔር መምጣት ሲጀምር፣ ቁርጠኛ አቋም ያለው ሲሆን ሰውን አያይም። ሰው ሰውን ካየ እሱ ክርስትና አይደለም፣ ፉክክር ነው የሚሆነው። ራሱን ብቻ ማሸነፍ ነው። ስለዚህ በዚህ ወቅት ብዙ በተለይም አሁን እንደሚታወቀው በቤተ ክርስቲያን ሰው ይሰበሰባል። በየወንዙ በየኩሬው ሰፋፊ ወንዝ ባለበት በገጠርም ህዝቡ ተሰልፎ ይጠመቃል። ይሄ ሊቀ መላእክት ቅዱስ ሩፋኤል የተሾመበት ስለሆነ በሱ ሹመት ላይ ሰማይ ተከፍቶ መላእክት ለምስጋና እያመሰገኑ ስለነበረ በዚያም ሰማይ ሲከፈት ወንዞቹ ሁሉ በመላእክት ስለተባረኩ ሰው ሁሉ በዚያ እየገባ እየተጠመቀ እየተፈወሰ እልል እያለ እያመሰገነ ይህ ዘመን አልፏል፣ ቀሪው ዘመን ይቺ መሸጋገሪያ መውጫ መንገድ ናት። ያለፈው ወደዚያ የምትሄድበት ነው። ሌላው ደግሞ መውጫ መሄጃ ስለሆነ የሚመጣውን ዘመን በዚህ አይነት መልኩ እየተባረከ ሰው እየተቀደሰ የሚሄድበት ነው ማለት ነው። ሌላው የሳምንት ኢዮብ እንደምታውቁት መቼም በመጽሐፈ ኢዮብ ላይ ኢዮብ እጅግ በጣም ትዕግስተኛው፣ ትሑቱ፣ ደግ ኢዮብ እየተባለ በየጊዜው መመማሪያም ነው። መመማሪያ ሕፃናት የሚማሩበት፣ ለትልቅ ደረጃ የሚደርሱበት፣ ሁሉም ጽና እየተባለ እርስ በርስ የምንጠቋቆምበት ኢዮብ ያ ሁሉ መከራ አልቆ ቤተሰቦቹ ሞተው ዘመድ ወገን ሁሉ ሰልችቶት የነበረ በሽተኛ በብዙ ምክንያት በትዕግስት ብዛት በዚች ሳምንት አሁን እንደምታዩት ተጠምቆ ከዚያ ሁሉ ቁስልና መከራ የዳነበት እንደሆነ ታሪክ ይናገራል ማለት ነው። ስለዚህ እንዲሁ ዝም ብሎ አይደለም። ሰው በተለያየ አቅጣጫ ገብቶትም ይሄዳል፣ ሳይገባውም ይሄዳል። በልምድ ሰው ተከትሎም ይሄዳል። ግን በልምድ ከመሄድ አውቆ መሄድ፣ ምን ተደረገ፣ ምን የተሰራበት ዕለት ነው፣ ምን ተፈጸመ፣ እኛ የምንጠመቀው በምን ምክንያት ነው? ሕፃናት ሳይቀሩ በእናታቸው ጀርባ ከሌሊቱ 9 ሰዓት ጀምሮ ሰልፍ ላይ ናቸው ያሉት ማለት ነው። ይሄ የማናቀው ተዝቆ የማያልቅ በረከት ስላለ ነው ማለት ነው። ስለዚህ ይህንን ቃል የትምህርታችን መነሻ የምናደርገው ዮሐንስ በራእዩ ከመልአኩ ክብር የተነሳ ምድር በራች ይላል። ራእይ ዮሐንስ 18:1 ላይ ከመልአኩ ክብር የተነሳ ምድር በራች። በራእይን የተገለጠለት መላእክት ሲወጡ ሲወርዱ ሲያማልዱ ለሰው ልጆች ሲጸልዩ፣ በተለይ በዛሬው ዕለት የእኛ ጸሎት አጠቃላይ ሰው ሁሉ የሚጸልየውን ጸሎት መላእክት ወደ እግዚአብሔር ያደርሳሉ። ከእግዚአብሔር መልስ ይመጣል ማለት ነው። የመላእክት አገልግሎት በክርስቶስ ስልጣን ላይ የተንጠለጠለ ነው። ስልጣን ተሰጥቷቸው ነው። አንተ በዚህ ሂድ፣ ይህን አድርግ ሲባሉ ነው የሚያደርጉ። ስለዚህ መልአኩ ሲገለጥ ምድር በብርሃን እንደምትጥለቀለቅና ክብሩን ለመግለጥ ከፍ አድርጎ ለማሳየት የተቀመጠ ቃል ነው። ስለዚህ ከመልአኩ ክብር የተነሳ ምድር በራች አለ። ዛሬ ሊቀ መላእክት ቅዱስ ሩፋኤል የተሾመበት ዕለት ነው። ትልቅ በዓል ነው። በተለይ የቅዱስ ሩፋኤል ዕለት ዝናብ ሲዘንብ ልክ ያንን ታሪክ መነሻ አድርጎ ሰው እየወጣ እንደ ጸበል ይጠቀመዋል፣ ይድንበታል፣ በረከት ያገኛል፣ ይፈወሳል ማለት ነው። ስለዚህ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው ዛሬ የሚከበረው ማለት ነውና እጅግ በጣም ብዙ ታምራት የተደረገበት ዕለት ነው። እንደምታውቁት ፈታሔ ማኅፀን ቅዱስ ሩፋኤል ነው። እጅግ በጣም ሴቶቹ በጭንቅ ሰዓት ስልጣንም ተሰጥቶታል ማለት ነው። በተሰጠው ስልጣን መሰረት ሴቶቹ በሚወልዱበት ጊዜ ያለ ሐኪም የቅዱስ ሩፋኤልን ስም ይጠራሉ፣ ጠበሉን ይጠጣሉ፣ ይገላገላሉ ማለት ነው። በሌላ አገላለጥ የቅዱስ ሩፋኤልን ቃል ኪዳንም ተሰጥቶታል። ስምህን የጠራ በዕለት ዕለት ቦታን የረገጠ ይደረግለታል፣ ይሆንለታል ስላለ የቅዱስ ሩፋኤልን ስም ስንጠራ ጭንቅ ውስጥ ያለን በመከራ ውስጥ የምንመላለስ በሊቀ መላእክት በቅዱስ ሩፋኤል አማላጅነት ዓላማችንን እናሳካለን፣ ግብ እንመታለን። ጠላት የተባለው ዲያብሎስን ድል አድርገን እናሸንፋለን ማለት ነው። ከተሰጠውም ስልጣን አንዱ መፈወስ ነው። ችግር ላለበት፣ መውጫ መግቢያው ለጠፋው፣ የት ሊሄድ ነው ብሎ ለሚቸገርና እንዲሁ ለተቸገረ ሰው፣ በሕመም ላይ ላለ፣ በስቃይ ላለ ሰዎች ተመላልሰው ተመላልሰው ሊያድኑት ያልቻሉ፣ ሐኪም የሰለቸው፣ ዘመድ ወገን ያገለለውን ሁሉ በአማላጅነቱ የመፈወስ ስልጣን የተሰጠው ቅዱስ ሩፋኤል ነው ማለት ነው። በዚህም ምክንያት ሁሌ ስለ አንዲት ሴት ይነሳል። አንዲት ሴት ሳራ የምትባል ባሎቿ ሁሉ ሊያገቧት የሚመጣት ባል ገና እየቀረባት እያለ እጇ ላይ ይሞታል። አሁንም ይቀጥላል፣ እንደምታውቁት ታሪኩ ማለት ነው። ሰባት ባል ሰባት ላይ ስትደርስ ሰባቱም ሙተዋል። ይሄ ማለት ሰይጣን በሰዎች አድሮ ሰይጣን የተለያየ ቅርጽና መልክ ይዞ ነው። አንዳንዱን አሁን ተረጋግቶ የእግዚአብሔርን ቃል እንዳይሰማ ሂድ ውጣ ይለዋል። ለዚህ ነው መጽናት መታገስ የሚያስፈልገው። ሰይጣን ሲፈትነን በተለያየ ሁኔታ ነው የሚፈትነን። አሁን እንዳለው አንዳንዱ መረጋጋት ያቅተዋል፣ ቆሞ መስማት ይቸገራል። ወደ እግዚአብሔር ተመልሶ ቀራንዮ መስቀሉን መከራውን ማሰብ ያቅተውና ስለ ቤቱ ችግር ያስባል። እዚህ ቁጭ ብሎ ስለ እድርና ስለ እነቁብ ያስባል። ስለ ጎደለበት ነገር ያስባል። ስጋው ብቻ ቁጭ ብሏል ማለት ነው። ይሄ ሰይጣን ሲፈትን፣ ሌላው ደግሞ ዝም ብለህ ሂድ ሂድ ይለዋል። መጨረሻ ላይ ምን ተባለ፣ ዛሬ ምን የተደረገበት ነው ሲባል አያውቅም። አንዳንዱ ደግሞ የት እንዳለ የሚረሳውና መጨረሻ መጥቻለሁኝ እንዴ ይላል። አንዳንዱ ደግሞ በእጁ ላይ ገንዘቡ እንዳይባረክ ስስት እንዲያድርበት እንዲንገበገብ ያደርገዋል። እንግዲህ እኛ የምንስትበትና የምንወርቅበት ብዙ ነው። የምንድንበት መንገድ ግን አንድ ነው፣ ማመን ብቻ ነው።
ከዚያ ይቺ ሴት እያለቀሰች እያነባች ሰው አግሏት አጠገቧ ላይ ሊያገባት የመጣው ወንድ ሁሉ እየሞተ ገና ሲመጣ ያደረው አስማንዲዮስ የሚባል ሰይጣን ነው። ይህ ርኩስ መንፈስ በጭኗ ላይ አድሮ ገና ሲመጣ ጠብ ጠብ እያለ እኛ እንኳን ሰባት ሰው ሙቶባት ሰባት ባል ገላ ገና እንኳን ስትታመም ሰው እየጠቆረ ሲሄድ እንኳን ቀድመን ነው የምንሸሸው እኛ። ሁልጊዜ ሰውን ተስፋ የሚያደርግ አደገኛ ነው። በየትኛውም መንገድ ሰው እያጣም ከሄደ ቀድሞ የሚሸሸው ተቀባይ ነው። ሰው እየሸሸ ነው የሚሄድ። በዚህ ምክንያት ይቺ ሴት በእንዲህ አይነት ሁኔታ፣ በአስከፊ ሁኔታ፣ በአስቸጋሪ ሁኔታ፣ በሚያሳዝን ሁኔታ ባለችበት ሰዓት አስማንዲዮስ የተባለውን አጋንንት ርኩስ መንፈስ ሰይጣን ቅዱስ ሩፋኤል ከእግዚአብሔር ተልኮ በመምጣት ድል አድርጎ ሴቷን ነፃ ያወጣበት ዕለት ነው ማለት ነው። እነዚህ ሁሉ የተከናወኑበት ዕለት ነው። ዝርዝር ታሪኩ ሰፋ ያለ ነው። ሁላችንም የምንወደው በተለይ አጭር አጭር ሲሆን እንወዳለን፣ ግን እንደዚህ አይደለም። ታሪክ ከስር ከመሰረቱ ምን ተደረገ? ይቺ ሴት ማን ናት? ምንስ ገጥሟት ነበረ? መነሻዋ ምንድን ነው የሚለውን ማወቅ ይጠይቃል። የሆነ ሆኖ በዚህ አይነት መልኩ ታድጓታል ማለት ነው። እግዚአብሔር ለእኛ የማያደርግልን ነገር የለም፣ እኛ ነን የማንሆን ማለት ነው። እንረሳለን፣ የተደረገልንን ነገር እንረሳለን። ሰው መርሳት፣ ሰው በተፈጥሮ ዝንጉ ነው፣ ይረሳል። መርሳት የለብን። የማይረሳ ነገር አይረሳም። እግዚአብሔርን ለምነን ዳግም ወደ ክፉ ነገር ላለመመለስ፣ ኃጢአት ላለመስራት አማልደን ይቅር በለን ራራለን ብለን ካልን በኋላ ዓላማችን ሲሳካ ጉዳያችን ሲፈጸም እንረሳውና ወደ ቀድሞ ግብራችን ወደ መጀመሪያው መጥፎ ስራችን እንመለሳለን ማለት ነውና ክርስትና ማለት ምንጊዜም ቢሆን ሲመቱት እየጠበቀ እየጠነከረ የሚጓዝ መሆን አለበት ማለት ነው። እና ሌላው እንግዲህ በተመሳሳይ ሁኔታ እንደዚሁ ሁላችሁም እንደምታውቁት ጦቢት የተባለው ሰው እጅግ በጣም በጎ ስራ የሰራ፣ መልካም ነገር ያደረገ፣ እግዚአብሔር የሚወደው የሚቀበለው ቅን ሰው። ሰው ሁሌ በጎ ነገር ከሰራ አይወድቅም። የሚወድቅበት መንገድ ቢመጣ እንኳ መነሻው ቀላል ነው። ሰው ሁሌ ከኃጢአት ሁሉ ክፉ ሰው ክፉ የሚያስብ፣ እግዚአብሔርን የሚያሳዝን፣ ወገኑን አጠገቡ ያለውን ሰው የሚጠላ፣ የማያይ፣ ብቸኛ ሆኖ እግዚአብሔርን እያስቀየመ ለራሱ ብቻ ምቾትና ድሎት የሚኖር ከሆነ እሱ ሰው አይደለም ማለት ነው። ስለዚህ ጦቢትም በተመሳሳይ ሁኔታ ዓይኑን በሆነ አጋጣሚ አጥቶ ማየት የማይችል፣ እኛ አሁን አንድ ጊዜ እንኳን እንዲህ ቁጭ ብለን ዓይናችንን ሽፍን ስናደርገው ቶሎ መቆየት አንችልም። የዓይን ብርሃንን እንደ ማጣት ያለ ከባድ ነገር የለም። ሁሌ በሰው ላይ የምናየው ነገር ቀላል ነው የሚመስለው። ቀላል ነገር በቃ ተራ ነገር መስሎ ነው የሚታይ። ወደ ራሳችን ሲመጣ ግን በጣም ከባድ ነው። አሁን ሰው የሆነ ነገር ሲሆን ወይ ወገኑ ካጠገቡ ሲለየው ወዲያው ያለቅሳል፣ ተመልሶ ደግሞ ይረሳዋል። ስለዚህ ሰው መከራ ሲደርስበት ለጊዜው የተወሰነ ደቂቃ እናዝናለን፣ ከዚያ እንረሳዋለን። ይህ ሰው ዓይኑን ነው ያጣ። መጀመሪያ አሁን እኛ ማየት እየቻልን ነው። ዓለም እንዴት እንደሆነች ዓይናችን በማየቱ ምን አይነት ጥቅም እየሰጠን እንደሆነ እንረዳለን። ሰው እኮ ከቀድሞ ጀምሮ ከሆነ ምንም የሚያውቀው ነገር ስለሌለ ገና ሲፈጠር ወይ ሲወለድ ጀምሮ ከሆነ የሚያውቀው ነገር የለም። ያው በለመደው መንገድ ነው የሚሄደው፣ ሊቀል ይችላል ማለት ነው እንጂ ከባድ ነው። ግን ማየት የጀመረ እንደዚህ እያየ እየተንቀሳቀሰ ያለ ሰው እርዳታ ሲያስፈልገው የዓይን ብርሃኑን ሲያጣ ያሳዝናል። በዚህ ምክንያት ግን የዓይን ብርሃኑንም አጥቶ እግዚአብሔርን አልሸሸም። እኛ እኮ ልክ የሆነ ነገር ሲያጋጥመን ምሬት ውስጥ እንገባለን፣ ምርር እንላለን፣ ተስፋ እንቆርጣለን። ተስፋ እንደመቁረጥ ያለ ለሰይጣን በር የሚከፍት መንገድ የሚገልጥለት ነገር የለም። ስለዚህ ክርስቲያን በማንኛውም መንገድ ተስፋ መቁረጥ አያስፈልግም ማለት ነው። ሰው እኮ ተስፋ ባይኖረው ነገ ላይ ዛሬ መኖር አይችልም። ነገ ይሄን አደርጋለሁ፣ ዛሬ ሲያጣ አይ ነገ ላገኝ እችላለሁ። ዛሬ ሲቸገር አይ ነገ ይሞላልኛል፣ ሲጎልበት ነገ አለ፣ ደግሞ ነገ ሰርቼ ጓደኞች ላይ እደርሳለሁ። ሲታመም አልጋ ላይ ሲወድቅ አይ ነገ ተነስቼ እንደ ጓደኞቼ እሄዳለሁ። ልጅም ሲታመምበት እቤት ሕፃናት አስተኝቶ እዚህ ሕፃናት ውር ውር ሲሉ ሲያይ ነገ የኔም ልጅ መጥቶ እንደዚህ ይንቀሳቀሳል ብሎ በተስፋ ነው የሚኖር። ተስፋ ከሌለው ሰው ወዲያውኑ መኖር ማደር አይችልም ማለት ነው። ስለዚህ ክርስቲያን ማለት ብንወድቅ እንደምንነሳ፣ ሰውነታችን ቢቆስል ቢጠወልግ፣ መከራ ቢደራረብብን፣ ችግሩ ቢበዛ እግዚአብሔር ያንን ነገር እንደሚያስወግድልን ተስፋ በማድረግ እግዚአብሔርን ደጅ መጥናት ያስፈልጋል ማለት ነው። እና የሰው እንግዲህ እንዲህ የምንበለው እንዲህ እግዚአብሔር ደግነቱን ተመለከተ ነው። አሁን እኛን የሚመለከትልን ደግነት አለ ወይ የሚለውን ነው መመርመር። ራሳችንን የምናየው እንደዚህ ሲሆን ነው። ስለዚህ ደግነት ስራው ደግ ስለነበረ እግዚአብሔር አየው ነው። አሁን እኛ የሚታይልን ነገር አለ ወይ? ከነ ኃጢአታችን ከነ በደላችን እቤቱ ስንመጣ ዝም የሚለን እግዚአብሔር ያውቀዋል። ግን ነገ ሌላ ሰዎች ሆነን በተስፋ ንስሐ ገብተን የተሻለ ሰዎች ሆነን እንደምንመጣ እግዚአብሔር ስለሚጠብቀን ነው እንጂ ሁላችንም አሁን በማን ስራ ነው? በእናንተ ስራ ነው? በእኛ ስራ ነው? በእግዚአብሔር ስራ ነው የመጣ ነው ብንል በእግዚአብሔር ቸርነት ነው። የእኛ ምንም ስራ የለም። የሚታይ ስራ እንኳን አይደለም እግዚአብሔር ፊት ትልቅ ሰው ፊት የሚቀርብ የለም። ግን የቀድሞ የነበረው ሰው ኃጢአት ሲሰራ በግንባሩ ላይ ይታወቃል፣ በፊቱ ይታወቃል፣ ይገለጣል። አሁን የእግዚአብሔር ቸርነት ስላለ በአዲስ ኪዳን ሰው ኃጢአትም ይስራ ይበድልም፣ ሰርቆም ዘሙቶም ጣዖት ሲያመልክም ሲቀማም አድሮ በጋቢና በነጠላ ተሸፍኖ ሲመጣ እድሜ ልክ የሰራነውን ኃጢአታችንን እግዚአብሔር እያወቀ ታግሷል። ሰው ቢያውቀው ኖሮ ግን እዚህ መቆም እንችላለን የሚለውን ማየት ነው። ሰው ምሕረት የሚባል የለው። ስለዚህ የሰው ደግ ስለነበረ እግዚአብሔር ሰማው። የጠፋውን ዓይኑን በቅዱስ ሩፋኤል አማላጅነት ዳሶ ዓይኑን አበራለት። ይሄ የተደረገበት ዕለት ነው። ዛሬ ዓይኑን ያበራለት ዕለት ነው። ያጣውን የዓይን ብርሃኑን የመለሰለት ዕለት ነው። በጎ ስራ ለክፉ ጊዜ ይጠቅማል። ሰው ይሄ ስንቅ የሆነው ያ በጎ ስራው፣ ያ ቀና ስራው፣ የወደቁትን የሚያነሳ፣ ምንም በሌለበት ሰው እያየው ሳይሆን ሰው ባያየኝ እግዚአብሔር ያየኛል ብሎ የሚያምን ስለነበረ። አሁን አብዛኛው ጊዜ ሰው ለሰው ብሎ ነው የሚሰራ። ሰው ባያየኝ እግዚአብሔር ያየኛል። የምንፈልገው ሁላችንም እሱን ስለሆነ በዚህ አይነት ስራ ተሰማርቶ የነበረ ደግ ቀና አገልጋይ ስለሆነ ነው። ስለዚህ እኛም ደግ መሆን ያስፈልጋል እኮ። አሁን እኛ አብዛኛውን ጊዜ የደጋግ ሰዎችን ታሪክ እየተረክን በእልልታና በጭብጨባ እያሙትን እያልን መሄድ ሳይሆን እኛም እንደነ ጦቢት ደግ ሰዎች ሆነን እንዲህ አይነት ታሪክ ሊነገርልን ያስፈልጋል። የእነሱ ታሪክ ይህንን ይመስላል። መላእክትን ከሰማያ ሰማያት ያወረደ፣ ምድርን በብርሃን ያጥለቀለቀ፣ የቅዱስ ሩፋኤል አማላጅነት ጎልቶ የታየበት። የእኛ ስራ እኮ አሁን ዛሬ ተሰብስቦ ወደ እግዚአብሔር ፊት ይቀርባል። በመላእክት አማላጅነት የምንጸልየው ጸሎት ከልብ ከሆነ ምሕረት ይመጣል ማለት ነው። የመላእክት ስራ የእኛን ጸሎት ልመና ወደ እግዚአብሔር፣ የእግዚአብሔርን ምሕረት ቸርነት ወደ ሰው ልጆች ማምጣት ነው። የመላእክት አገልግሎት ይሄ ነው። ለቅጣት ለቁጣ ሳይላኩም ወይ የሚለውን ታውቁታላችሁ። ለቁጣ ይላካሉ። ሰው አብዝቶ ሲበድል፣ ሲያሳዝን፣ ሲያስቀይም እገሌ ተቀሰፈ የምንለው በምን ምክንያት ነው የሚለውን ሁላችንም ስለምናውቀው ማለት ነውና እንግዲህ ቅዱስ ዮሐንስ በራእዩ ከመልአኩ ክብር የተነሳ ምድር በራች ያለው የመላእክትን ክብር፣ የመላእክትን አማላጅነት፣ የመላእክት ቅድስና ንጽሕናቸው ሁሌ ቅዱስ ቅዱስ በማለት እግዚአብሔርን የሚያመሰግኑ፣ ለእኛ የሚያማልዱ፣ እኛን የሚራዱ፣ የሚያግዙ፣ ለእኛ ትልቅ አቅም ፈጥረን ወደ እግዚአብሔር እንድንመለስ ነው። ሌላው ሊቀ መላእክት ቅዱስ ሩፋኤል መንገድ ይመራቸው ነበር። የጉዟቸው መሪ ነበር። አሁን ሰው ሲወጣ ወረቀት ያነሳና በል መንገድን ለእግዚአብሔር አደራ ስጥና ሂድ ይላል። ልብ ነው መጀመሪያ የሚሰጠው፣ እግር አይደለም። ቅዱስ ሩፋኤል መንገዳቸውን ይመራቸው ነበረ በመንገዳቸው ሁሉ። ለምን? የእግዚአብሔር አገልጋይ ታማኝ ስለሆኑ መታመን ያስፈልጋል። እንደ መታመን ያለ እግዚአብሔርን የሚያስደስት ስራ የለም። ስንበድል በዚያው እንዳንጠፋ ንስሐን አዘጋጀልን። ጠፍተን እንዳንቀር፣ ምክንያት እንዳንሰጥ፣ ከዚህ በኋላ አንዴ እግዚአብሔርን አስቀይሜዋለሁ ብለን እንዳንጠፋ። አይ እድሜያችን ገና ነው። አንዳንድ ሰው እኮ ቤተ ክርስቲያን ንስሐ የሚገባ፣ ቤተ ክርስቲያን ዕለት በዕለት የሚመላለስ፣ ንስሐ አባት ይዞ የበደለውን በደል ሁሉ የሚናዘዝ፣ እድሜው ያፈጀ፣ ደሙ የቀዘቀዘ፣ ያለቀ በምርኳዝ በዱላ በድጋፍ የሚሄድ ይመስለዋል። እንደሱ አይደለም። አሁን የኛ ትልቁ ሰው የተሳሳተበት መንገድ አንዳንዶቹ ማለት ነው። አንዳንድ ሰው በዘልማድ ይሄድና ሰው ስጋ ወደሙ የሚቀበለው፣ ቅዱስ የሚሆን፣ ንጹሕ የሚሆን፣ ፍጹም የእግዚአብሔር አገልጋይ የሚሆነው፣ ቄስ ቄስ መሽተት ያለበት እድሜው ሲያበቃና ሲያልቅ ያኔማ ና ዘሙት ብትለውስ መቼ ይሰራል? ሰው ካረጀ በኋላማ ኃጢአት ምንም መስራትም አንደኛ የሚሰበስበው ነገር የለም። እድሜው አልቋል። እንደሚሞት አውቋላ። እንደሚሞት አወቀ። ሌላ ነገርም መስራት አይችልም። ያኔማ ባይፈልግስ ራሱ ያመጣው። ስለዚህ ሰው ንስሐ የሚገባው በወጣትነታችን ለማንኛችንም የተሰጠ ዕድል ነው። ያኔ በጉዟችን መላእክት ይመሩናል። ለዚህ ነው ቅዱስ ሩፋኤል በጉዟቸው እየመራ እንቅፋት እንዳይመታቸው፣ ለችግር እንዳይጋለጡ፣ አደጋም እንዳይገጥማቸው፣ የተለያየ ምክንያት እንዳይመታቸው አድርጎ በመንገዳቸው ሁሉ ይመራቸው ነበር። መላእክት የመንገዳቸው ሁሉ መሪ ጠባቂ ናቸው ስንል ለይተን ማየት ያስፈልጋል። እኛ ለመጠበቅ ዝግጁ መሆን ያስፈልጋል። ለመጠበቅ ራስን ማዘጋጀት። የምንችለውን ነው እግዚአብሔር የሚሰጠን፣ የማንችለውን አይሰጠን። በምንችለው አቅም፣ ከአቅም በላይ የሆነ ነገር ስለማይሰጠን ማለት ነው። ስለዚህ ሊቀ መላእክት ቅዱስ ሩፋኤል በመንገዳቸው እየመራ፣ በመንገዳቸው ሁሉ አብሯቸው እየተጓዘ፣ ሐሳባቸውን እየተቀበለ፣ የልባቸውን እየተረዳ፣ ጸሎታቸውን እየሰማ፣ ከፈጣሪው እያማለደ፣ ዓላማቸውን ገና ሳይናገሩ፣ እኛ ሳንናገር የምናስበውን እግዚአብሔር ያውቃል አይደል እንዴ? ይህን ነው እኛ ሳናስብ፣ እኛ ሳንናገር የምናስበው ሐሳብ እሱ ባለቤቱ ያውቃል። የማያውቀው ይመስለናል ሰው። በውስጣችን እያንዳንዳችን ያለውን የምናመላልሰው። አሁን በዚህ ሰዓት ረፈደብኝ እያለ እጁ ላይ ሰዓት የሚያይ አለ፣ ሞባይል የሚያወጣም አለ። አንዳንዱ ደግሞ እንዲያው በምን አይነት እንዴት ነው የተሸከምከኝ፣ ቸርነት ተነግሮ አያልቅም የሚል አለ። ስለዚህ የውስጣችንን እግዚአብሔር ያውቀዋል። የእኛ ፍላጎት ስንቸገር ብቻ የምንመጣበት ቤት አይደለም ነው። አሁን በንጽጽር የምንነጋገረው በመጽሐፍ ቅዱስ ውስጥ መጥፎ ሰዎች አሉ፣ በጎ ሰዎች አሉ። የመጥፎ ሰዎች ታሪክ ይተረካል፣ የበጎ ሰዎች ታሪክ ይተረካል። መጥፎውን ከልባችን አውጥተን እንድንጥል፣ በጎ ሰዎች ግን እግዚአብሔር የምን ያህል እንደተደሰተባቸው ተረድተን እኛም እንደ በጎ ሰዎች ታሪክ ሊነገርልን ያስፈልጋል ማለት ነው። በጎ መሆን ባዶ ሆነን መጥተን ከሆነ መሙላት የእሱ ስራ ነው፣ የእኛ ድርሻ አይደለም። እኛ መጥተን ብቻ አንተ ታውቀዋለህ ነው። የእኛውንም ረስቼዋለሁ ሳልነግርህ መጣሁ። እንዴ ምን መንገር ያስፈልጋል? እሱ እኮ ያውቀዋል። አንዱን ነግሬ የነበረ ደግሞ ያኛውን ችግሬን ሳልነግርህ፣ ኧረ አይባልም ጎበዝ፣ እንደሱ አይደለም። እሱ እኛ ውስጣችን ምን እንደሚፈልግ ስለሚያውቅ አንተ እግዚአብሔር የጎደለው ጉድለቴን ታውቀዋለህ፣ አንተ አስተካክል። እንዲሁም መጀመሪያ እኮ የሚለመነው ስለ ጽድቅ ስራ ነው። አንተን በድዬ አስቀይሜ እንዳልጠፋ ማረኝ ነው። ቀሪው ስራ የሱ ስራ ነው። ሰው ለጽድቅ ስራ መዘጋጀት ነው። ከዚያ በኋላ በዚህ ምድር ስንኖር የሚያስፈልገንን ነገር የመስጠት ድርሻ የባለቤቱ ነው። አሁን ሰው ድርሻውን ለይቶ ባለማወቁ አብዛኛውን ጊዜ አንዳንድ ሰው በመድረክ ላይ ወጥቶ ማስተማርና መናገር ለሕዝቡ መልእክት ማስተላለፍ እያቃተው መናገር አቅቶት አይደለም። አንዳንድ ሰው የሚሰራው ስራ ያሳዝንና ሰው ሁሉ ዝም ብሎ እንዲሁ በጋራ ቁጭ ብሎ መላቀስን ይመርጣል። ስለዚህ ትልቁ ስኬት አሁን እንዳየነው የደጋግ ሰዎችን ታሪክ መውሰድና ሁሌ ጠንካራ ሆኖ መጓዝ ያስፈልጋል። አንዳንዱ ሰው ፍጹም ድሃ ሲሆን ሲያገኝ ይጠፋል፣ ሲያጣ ይመጣል። ይህ የእግዚአብሔር ስራ፣ እግዚአብሔርን የሚያውቅበት መንገድ የትኛው ነው ብሎ እግዚአብሔር ያውቃል። ስለዚህ የውስጣችን አሁን እንደ መልካችን የተዝጎረጎርን ነን። በዚያ ልክ በውስጣችን ያለውን ያጣነውን ነገር እግዚአብሔር ያውቀዋል ማለት ነው። ስለዚህ ሁሌ ሳምንቱን ሙሉ ስንሰራ የግል ስራ ቆይተን መጥተን ይችን ሳምንት ብቻ ቁጭ ብለን በመሄዳችን ጸደቅን፣ ኃጢአታችን ተደመሰሰ ማለት አይደለም። ያንን ያለውን ነገር ተናዘን ንስሐ ገብተን ማረን ብለን ለጽድቅ ስራ እድሉን ስንሰጥ ነው። ስለዚህ ሊቀ መላእክት ቅዱስ ሩፋኤል በተለይ እኛ አዲስ ዓመትም ሲመጣ ሕይወታችንን ሳይሆን አብዛኛው ሰው ልብሱን እየቀየረ ብቻ ነው የሚያሳልፈው። ወንጌሉ የሚለው ራስን መቀየር፣ ሕይወትን ማስተካከል፣ ያለፈው ኃጢአት በደል ይበቃኛል፣ ማረኝ፣ ከዚህ በኋላ አንተን ብከተል ይሻለኛል። የበቁ ቅዱሳን አባቶቻችን የምንተርካቸው እኮ የመንገዳችን መሪ አንተ ነህ፣ ከዚህ በላይ አንተን አላስቀይምም አልበድልም ብለው ሲሄዱ እግዚአብሔር ይሞላዋል። ስለዚህ ሁላችንም በምንችለው አቅም ሁሉ ራሳችንን ማየት ያስፈልጋል። ልብስን ለመቀየር ሰው የሚበላ የሚጠጣ በቤቱ ለማዘጋጀት ገና ለብዙ ቀናት ይሰበስባል። እግዚአብሔር ግን መቼ እንደሚጠራ ሰው በየመንገዱ ወጥቶ በማይመለስበት በዚህ አስፈሪ ሰዓት ሰው ወጥቶ እኮ ለመመለሱ እርግጠኛ አይደለም። በየመንገዱ ሰው ሞት በረከሰበት ሰዓት እጅግ በጣም አስፈሪ ሆኖ ሰው በድንጋጤ ቤቱ ቁጭ ብሎ እየደነገጠ ባለበት ሰዓት ብርታት ጥንካሬ የሚሆነን ማረን ብለን ወደ እግዚአብሔር ስንጸልይ፣ አንዳንዴ አንድ ክፉ ወቅትና ሰዓት ሲመጣ አስተምሮ ሊያልፍና ለወደፊትም ለእኛ ጉልበትና አቅም ሊሆነን እንደሚችል መውሰድ ነው። ዝም ብሎ የተደላደለ ነገር ከሆነ ሰው ሁሉ አንዳንድ ሰው ተርቦ ተጠምቶ ሲያለቅስ ይታያል። አንዳንዱ ደግሞ ሰክሮ በመንገድ ላይ ወድቆ ሲጎተት ይታያል። በጣም የሚያሳዝነው ማለት ነው። ስለዚህ እኛ አብዛኛውን ጊዜ ልጅም ብናጣ ትዳርም ብናጣ ሀብታችንም ቢቀዘቅዝ ልክ ለክብራችን የእኛ ክብር ከክርስቶስ ጋር የምንጣበቅ ከሆነ ክብራችን ከፍ ይላል ማለት ነው። በሰው ዘንዳ መወደድን ፍቅርን የሚሰጠን በትዳራችን ውስጥ እጅግ በጣም የጠነከረ ፍቅርና በፍቅር አብበን አሸብርቀን እስከምንገናኝ ድረስ ለመገናኘት እንድንጣደፍ የሚያደርገን ልጆቻችንን ለማየት ያን ፍቅር ለማግኘት ማመን ይጠይቃል። ሰው ሰውን ሊያታልል ይችላል፣ እግዚአብሔርን ግን ማታለል አይቻልም። እንደምታውቁት ሰውም በተለያየ ምክንያት እውቀቱ ውሱን ስለሆነ አሁን እንደዚህ ፊት ለፊት እየተያየን ያለን እኔ እናንተ ነው ያለው፣ እናንተ እኔን ታያለ፣ እናንተም በኋላችሁ አታዩም፣ እኔም አለ። ለምን ውስንነና እውቀት የሰው እውቀት ውሱን ጠባብ ስለሆነ ማለት። ስለዚህ ሰው እንዲህ እያለ ሰውን ሊያታልል ይችላል። እግዚአብሔር ግን ማታለል አይቻልም። ከዚህ በኋላ የምንሄድበትን ያውቃል፣ ወደፊት የሚገጥመንን ያውቃል፣ ምን አይነት እድል ፈንታ እንደሚገጥመን እግዚአብሔር ያውቃል። ስለዚህ ሁላችንም ይህንን ጊዜ አጋጣሚ በመጠቀም አሁን በዚህ ወቅት ምንድን ነው፣ ምን አድርጌ ነው ማለፍ ያለብኝ፣ የምሻገረው ምንድን ነው፣ አዲሱን ዘመን ለመቀበል ምን ማድረግ አለብኝ የሚለውን ምን ማድረግ እንዳለብን እናውቀዋለን። ብንችል የምናውቀውን ነገር ማድረግ ነው። ማድረግ ባንችል ማድረግ ነበረብን ግን ባለመኖራችን ምክንያት ብለን ማሰብ መስጠትም ማሰብም አንድ ነው። ሰው ኖሮ ሲሰጥ ይጸድቃል። ሳይኖረው ቀርቶ ቢኖረኝ አደርግ ነበር፣ ግን አንተ አለኸኝ፣ አንተ ከኔ ጋር ነህ ብሎ እግዚአብሔርን ካለ ነገ ያገኛል፣ በተስፋ ይሰጣል ማለት ነው። ዋናው ትልቁ ነገር ማሰብ፣ ራስን ማዘጋጀት፣ ኃጢአትን እንትን ማድረግ። አሁን ልጆቻችሁ እንዲባረኩ ሁሌ ይነገራል አይደለም? ያልተባረኩት አሁን ጫት ተራና ሰክረው ወድቀው በዚህ ሰዓት ችግር ውስጥ ነው ያሉት። ሰላም የማይሰጥ፣ ሰላምን የሚያደፈርስ፣ ለጭቅጭቅ ለንትርክ ኑሯችን እንዲጋለጥ፣ እንድንለያይ፣ ትዳራችን እንዲፈርስ፣ እድሜያችን በአግባቡ እንዳንጠቀም፣ አለቀናችን እንድንነጠቅ የሚያደርገን፣ ያ ሰላም እንድናጣ የሚያደርገን በመካከላችን እግዚአብሔርን ስላልያዝን ነው ማለት ነው። እና እንግዲህ በእውነቱ እያንዳንዱን ታሪክ በራሱ ጊዜ ታሪኩን እየተረክነ ሰፊ ሰዓት መነጋገር ይቻላል። ግን ሁላችንም ቢሆን በዓሉን እናውቀዋለን። የታሪክ አተራረኩንና አገላለጡን፣ ንባቡ ምን እንደሚል፣ እግዚአብሔር ለእኛ ምን አድርጉ እንደሚለን እናውቃለን። ስለዚህ ሁሌ ከደከምን አበርታኝ ብለን መጸለይ ነው። ማሸነፊያው ትልቁ ጠላታችንን ድል የምናደርግበት መንገድ እሱ ብቻ ነው። ሌላ አማራጭ የለውም ማለት ነው። እና አብዝተው እመቤታችን የተገለጠችለትን ንጉሥ በዚህ ሳምንት ሲጸልይ የተገለጠችለት እመቤታችን በዚህ ምን መደረግ እንዳለበት እንግዲህ ይህንን ስንል እኛ ከቅድስናና ከንጽህና ብዛት የተነሳ እነዚህ ደጋግ አባቶች ነገ የሚሆነው የዛሬ ዘመን የዛሬ ዓመት የሚሆነውን ያውቁታል። እኛ ከዚህ ስንወጣ ምን እንደሚሆን እኮ አናውቅም። ምክንያቱም ቅድስና ስለሌለ፣ ንጽህና ስለሌለ፣ ውስጣችን ሰላም ስላልሆነ፣ በምቀኝነት በተንኮለኝነት ይህንኑ በሽታ ይዘን ነው አሁን አዲሱን ዘመን ለመቀበል ሰው ሌላ ነገር ውስጥ ገብቶ ያለ። ይህንኑ ችግር ይዘን ተመልሰን ከችግር ወደ ችግር ነው የምንገባው ማለት ነው። እና እንግዲህ ቅዱስ ሩፋኤል በተለይ አሁን አብዝተን እኛ በመጸለይ አባቶቻችን የተጠቀሙበት ዕለት ነው ብለናል። ሰማይ ተከፍቶ ባህሮች ሁሉ የተባረኩበት፣ መላእክት እነዚህን ሁሉ ወንዞች የባረኩበት በመሆኑ፣ መላእክት ሲያመሰግኑ ዝናቡ እየዘነበ ያ የበረከት አሁን የሩፋኤል ቀን ሰው በሜዳ ላይ ወጥቶ ዝናብ ሲዘንብ ያንን እንደ ጸበል ይጠቀመዋል ማለት ነው። ይድና ይጠቀምበታል። እምነት ነዋ። ስለዚህ ብዙ ስራዎች የተከናወኑበትና የተፈጸሙበት፣ ብዙ ታሪካዊ ስራዎች የተፈጸሙበት ስለሆነ ሁላችንም የታሪኩ ተካፋይና ተጠቃሚ እንድንሆን፣ ሁሌ ሰሚ ብቻ ሳንሆን ፈጻሚ እንድንሆን እግዚአብሔር አምላካችን ይርዳን ማለት ነው። ሰዓታችንን ባርኮ ጊዜያችንን ቀድሶ በዚህ አሰባስቦ እንድንመካከር፣ ራሳችንን እንድናይ፣ እንድንመለከት፣ ለንስሐ እንድንዘጋጅ ሰዓቱን ሁሉ ባርኮ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።